አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ በፊት ሳነባቸው ከነበሩት ውስጥ ስለ ትዳር ሰሞኑን አንብቤ አላውቅም። እስኪ ዛሬ ኢንሻአላህ ልጀምር አስቤያለሁኝ። ትዳር ኃላፊነት ነው በሚል ርዕስ ኢንሻአላህ ተከታተሉኝ። አብሬያችሁ የምቆየው ቢንት ሰማም ነኝ። ትዳር ኃላፊነት ነው፣ መስዋዕትን ይጠይቃል። ትዳር ለመመስረት አስበዋልን? ማንን? ለምን? ከጅምሩ በጥያቄ አፋጠጥኳችሁ አይደል? አፍዋን። ትዳር ማለት መስዋዕትነት፣ ቀሪ ህይወታችንን ከአንድ ሰው ጋር ለማሳለፍ የምንወስንበት ትልቅ የህይወት ዘርፍ ስለሆነ ነው። የትዳር አጋራችንን በምን መመዘኛ እንምረጥ? ትዳር ትልቅ ሀገር የሚገነባበት መሰረት ነው። መሰረቱ ያላማረ ነገር እድሜ የለውም፣ ቶሎ ነው የሚፈርሰው። ስለዚህ ኢስላም የትዳር መሰረቱ ጠንካራና በቀላሉ የማይፈርስ ለማድረግ መሰረቱን በዲን እና አኽላቅ ላይ እንዲገነባ ያስተምራል። በእርግጥ የትዳር መሰረቶች የተለያዩ ነገሮች ናቸው። ግን ከዲን እና አኽላቅ ውጭ ያሉት መሰረቶች እድሜ የሌላቸው የትዳር ጠንቅ ናቸው። ነገር ግን ዲን እና አኽላቅ የተቀሩትን መሰረቶች ይዘው ይመጣሉ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሴት ልጅ ለአራት ነገሮች ትገባለች፦ ለገንዘቧ፣ ለዘር ክብሯ፣ ለውበቷና ለዲኗ። የዲን ባለቤት የሆነችውን ምረጥ። ይህንን ላደረግክ እጅህን አመድ አፋሽ ትሁን። ቡኻሪ ሙስሊም ዘግቦታል። እጅግ በላጩ ምርጥ ባል ማለት የአላህን ዲን በሚገባ የሚያውቅና ስነ ምግባሩ ያማረ ነው። ዲኑን የሚያውቅ ካገባሽ ከወደደሽ በእጅጉ ያከብርሻል። የሚወድሽ ከሆነ አያዋርድሽም፣ ክብርሽን በሚገባ ይጠብቅልሻል። ስለዚህ ዲን ያለው የስነ ምግባር ባለቤት ምርጫሽ ሊሆን ይገባል። በዲናቸው እኩል የሆኑ ሰዎች ለትዳር እጅሽን ከጠየቁ ቤተሰቦች መልካም የሆኑትን ምረጪ። ምክንያቱም የእሱ ቤተሰቦች ወደ አንቺ የቀረቡ ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሴቶች ሁሉ በላጯ የትኛዋ ናት ተብለው ተጠይቀው ሲያያት የምታስደስተው፣ ሲያዛት የምትታዘዝ፣ በነፍሷም በገንዘቧም እርሱ የማይፈልገውን የማትፈጽም ሲሉ መለሱ። ትዳር ማለት ኃላፊነት ነው፣ መስዋዕትነትን ይጠይቃል። መለያየት የሌለበት፣ ሰላም የሰፈነበት የነጻነት ዓለም ነው። ትዳር ልክ እንደ ሁለት እጅ ነው። አንድ እጅ ብቻውን አያጨበጭብም። ስለዚህ የጭብጨባው ድምፅ ፈጽሞ ወደ ልብ አይደርስም። ሁለቱም በጋራ ከተደጋገፉ ግን ፈጽሞ ሊጠፋ የማይችል የደስታ ድምፅ በልባቸው ይገባል፣ በደም ስራቸውም ይዞራል። ነገ ለሚፈጠረው ጀግና ትውልድ ዛሬ ላይ የሁለታችሁ ትልቅ ተጽዕኖ እጅግ አስፈላጊ ነው። ትዳር የጭቅጭቅ መፍትሄ፣ ከጭንቀት ማረፊያ፣ የአእምሮ ሰላም። አንድ አእምሮ ከሚሰራው ሁለት አእምሮ በጋራ ሲሰራ የሚደመር እንጂ የሚቀነስ ነገር የለውም። ትዳር ማለት ችግርን ወይም ተግዳሮትን ለሁለት የሚያካፍል፣ ደስታና ስኬትን ደግሞ በሁለት የሚያበዛ የልብ ወዳጅ ማግኘት ማለት ነው። ትዳር መጣመር አላህ ከዋለልን ጸጋ አንዱ ነው። ስለዚህ ውዶቼ ትዳር እጅግ ከሚያስፈልገን ከዱንያ ነገሮች አንዱ በመሆን በፍጥነት ለትዳር እድል ልንሰጥ ይገባል። ትዳር ወይንም ኒካህ እጅግ ቀለል ያለ ራስን ከዝሙት የመጠበቂያ መንገድ ነው። ትዳር መመስረት እጅግ ቀላል ነው። ዘላቂ ለማድረግ ግን ከፍተኛ ትግል ያስፈልጋል። ስለዚህ ትዳራችን ስኬታማ እንዲሆን አቂዳውን ዲኑ መስፈርታችን መሆን አለበት። ኢንሻአላህ የዛሬው እዚህ ላይ ይበቃናል። ትምህርቱን ከወደዳችሁት ለጓደኞቻችሁ share በማድረግ እንዲሁም ደግሞ ለሌላ ሰዎች በሰፊው እንዲደርስ like፣ share በማድረግ አስተያየት ካላችሁ ደግሞ comment በማድረግ ማበረታታት ትችላላችሁ። እንዲሁም ለቻናላችን አዲስ ከሆናችሁ ቻናላችን subscribe አድርጋችሁ የምንለቃቸውን ነገሮች መከታተል ትችላላችሁ። የምናጠፋው ነገር ካለ በ comment ማስተካከል ትችላላችሁ። እኔ እህታችሁ ቢንት ተማም ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።